ወንድሜ።
አቤሉ፣ እንዴት ነህ ወንድሜ?
ደህና ናችሁ? ትዕግስት የት እንዳረፋችሁ ነግራኛለች። ተመቻችሁ?
የእግዚአብሔር ቤት አይደለ እንደ አቤሉ፣ እንዴት አይመችም ብለህ ነው?
እሱ ይሁን። ሁሌም የማስበው ነገር የእናንተ ደስተኛ ሆናችሁ መኖርን ብቻ ነው።
አውቃለሁ አቤሎ፣ አንተ ደህና ከሆንክ እኛ ምንም ነገር አንፈልግም።
እንደ ህልሜና እንደ ምኞቴ ሆኖ ሁሉ ነገር ተስተካክሎ ደስተኛ ህይወት ብትኖሩ ምንኛ ደስ ባለኝ ነበር።
እንደዛ አትበል አቤሎ። ገንዘብና ድሎት ሁሉ ነገሮች ኃላፊ ናቸው። እኛ የምንፈልገው ደግሞ አንተ ደስተኛ እንድትሆን ነው። አንተ ደስተኛ ከሆንክ ደግሞ እኛም በጣም ደስተኛ ነን። ሁሉም ነገር ስለሚያልፍ ማለት ነው።
አታስብ፣ በጣም ደስተኛ ነኝ። ቢያንስ ራሴን ተቀብዬ መኖር ጀምሬያለሁ።
አንተ ምን አይነት ብርቱ ሰው እንደሆንክ አቤል እናውቃለን። አሁን ግን እማዬ ተስፋ እየቆረጠችብኝ ነው። እሱን ደግሞ እኔ አልፈልግም።
ምን ልትል እንደፈለግክ አውቃለሁ። እስኪ ግን በቃ ያንን ነገር ማድረግ አልችልም። አይታይም? ምንም አይነት እኮ ሞራሉ የለኝም።
እንደዛማ ከሆነ እማዬ ትጎዳብኛለች አቤሎ። አንድ ነገር ብትሆንስ? ግን እንኳ አቤሎ።
ይኸውልህ እስኪ ምን ለማለት እንደፈለግክ ገብቶኛል። ገብቶሃል አይደለ? እኔ ዳግም ሄጄ እሷን ካየኋት እኔ በጣም ነው የምጎዳው፣ እሞትባታለሁ። ግን ንገራት፣ አንድ ቀን እንደምመጣ ንገራት።
እሺ አቤሎ።
እስኪ አወራኸው እንዴ አቤልን? ምን አለክ?
አዎ አውርቼዋለሁ፣ ግን ደስተኛ አይመስለኝም። እማዬ ጋርም ለመሄድ ምንም አይነት ፈቃደኛ አይደለም።
እኛም እኮ እሱን መረዳት መቻል አለብን። ማለት ያ ሁሉ ነገር አሳልፎ አሁንም ደህና እንዲሆን መጠበቅ ራሱ ከባድ ነው በጣም።
አውቃለሁ ቲጂ፣ ምን ላድርግ ግን ሸክሙንም ብጋራው በጣም ደስ ይለኝ ነበር፣ ግን አልችልም።
እንደዛ ማለት አይደለም። ይሄ እኮ ያንተም ስህተት አይደለም። ግን ደግሞ አቤል ምን ያክል ብርቱ ሰው እንደሆነ በዚህ ማየት ትችላለህ።
ወንድሜን በጣም ነው የማውቀው፣ ምን አይነት ትዕግስተኛ እንደነበረም አውቃለሁ። ግን በቃ የእሱ ነገር በዛ።
የሚያስገርም ትህትናና እርጋታ ነው ያለው። ግን ደግሞ የአሁኑ እንደ በፊቱ በሰላም አይመስለኝም።
የአቤል ነገር እኔም አልተዋጠልኝም። ብዙ ነገሮች ሲበላሹ አይቻለሁ፣ ግን በዚህ ሁኔታ አይደለም።
እኔ እንጃ፣ ግን ደግሞ የሆነ ያሰበው ነገር እንዳለ ይሰማኛል።
በቃ ቲጂ አንቺ ግቢ፣ እኔም እማዬ ጋር ልሂድ።
በቃ እሺ።
ያቺ እብድ ልጅ ላይ ቡና አልደፋችም መሰለሽ? ምን እንደነካት ግን እንጃ።
እባክሽ እሷ ምን ታብዳለች? አንቺ ነሽ እንጂ ምንም ነገር ያልገባሽና ያበድሽው።
ምንድነው ብቻሽ የምትርጎመጎሚው?
ታዲያ ምን ነው እንደዚህ የምትደነባበረው? ለምን አስቀምጠሽ አትጠይቂያትም?
ጭራሽ ከማንም ገረድ ጋር ስብሰባ ልቀመጥ እንዴ? አይ መቅደስ፣ ቆይ ነገሮቹን እንዴት ነው የምታስቢው?
እህቴ ድሮ እኮ በጣም ምልሽን ነገር ትሰሚ ነበረ። አሁን ግን ምን ሆነሽ ነው?
ዝም በይ መቅደስ። ከባለፈው በኋላ አንቺን ሰው ነሽ ብዬ ማቅረቤ ራሱ ነው ይሁኜ ነው። እንዴት ከጠላታችን ጋር ሊያውም ከዚህ ሰው ጋር እንዴት ፍቅር ትጀምሪያለሽ?
ቆይ ሰላም፣ ፍቅር ፈልገሽ ነው እንዴ የሚይዝሽ? እኔ ደግሞ የአቤል ወንድም መሆኑን ያወቅኩት ያኔ እዚህ ቤት ሊመጣ ሲል ነው።
ይኸውልሽ ይሄ ፍቅር ፍቅር የምትይውን ነገር እርግፍ አድርገሽ ተቀመጭ እሺ።
እሺ፣ ስለ እሱ ጊዜው ሲደርስ እናወራለን። አሁን ግን ቅድሚያ ማውራት ያለብን ስለ አንቺ ነው።
ቆይ ግን መቅደስ፣ አሁንም አሹ ልትይ ነው አይደል? ቆይ ከአቤል ጋር እንድጃጃል ነው እንዴ የምትፈልጊው?
እኔ ስለ አቤል አላልኩም፣ ግን ሰላምዬ፣ እስቲ ዞር ዞር ብለሽ እንኳን ዙሪያሽን ተመልከቺ። እውነት አሹ ራሱ ጥሩ ሰው ነው?
አሁንማ አንቺን ራሱ ማስረዳቱ እኮ ሰለቸኝ።
ምን ላርግ ሰላምዬ፣ እኔ እኮ ያንቺ ጉዳይ ስለሚያሳስበኝ ነው። ጉዳትሽን ማየት አልፈልግም፣ ግን አንቺ ጭራሽ ልትሰሚኝ አትፈልጊም።
እሺ ቆይ ምን ልስማሽ መቅደስ?
ሰላም፣ ዙሪያሽን በደንብ ተመልከቺ።
አሁን አቤል አንተ ሰው ነህ? ሰው ነህ ወይ? ለራስህ የማትሆን እርካሽ ሰው፣ እንኳን ለራስህ ለቤተሰብ መትረፍ ያልቻልክ ኪሳራ ሰው ነህ አንተ። ለልጅ፣ ለእናትህ፣ ለሚስትህ መሆን ያልቻልክ የማትረባ የማትረባ ሰው ነህ። ለነገሩ ፈጣሪም ቢሆን ጨክኖብኛል እኮ፣ ጸሎቴን መስማት ካቆመ ቆየ። ግን እስከ መቼ? ግን እስከ መቼ? በቃ መኖሬ ምንድን ነው የሚጠቅመው ነገር? ምንም። ስለዚህ መኖሬ የሚጠቅም ካልሆነ በቃ ሞቴን ነው የምመርጠው። ሞቴን ነው የምሻው። ሞት ይሻላል። ለምን ለምን አቤል ለምን እስከዛሬ ድረስ ያለፈ ህይወትህን እየቀጡ እየረበሹና እያሰቃዩ ያኖሩን እነዛን እርኩሶች ሳትቀጣ ሳትበቀል ዝም ብለህ አትሞትም። እነሱ ያደረጉን ነገር አንተም በተራ አድርጋቸው ተበቅላቸው እፎይ ማለት አለብህ። አዎ አቤል፣ ወንድነት መገለጫው ይሄ ነው። ዝም ብለህ አትሞትም። እንደሳቁብህ በአንተ ስቃይ እንደተደሰቱ ጸጥ ረጭ ብለህ አትሞትም።
አንቺ ልጅ ግን ለምንድን ነው የምልሽን የማትሰሚው? አንቺ ንቀት ነው እንዴ?
ምን አደረግኩኝ? እንደዛ እኮ አይደለም በእውነት። እሺ ልቀቀኝ።
ለምንድን ነው የምለቅሽ? አሁንም ሄደሽ ስራዬን እንድታበላሽ? ይኸውልሽ ሀሴት፣ ከዚህ በኋላ ግን በመንገዴ እንዳትገቢ እሺ?
በእውነት እሺ። እኔ እኮ በመንገድ ልገባ ፈልጌ አይደለም፣ ግን ምን ላድርግ ልጅ አይደል?
ስለምን አባሽ ልጅ ነው የምታወሪው? ይሄኔ እሷ ብትሆን 10 ጊዜ ትገልልሽ ነበር።
እሷ እኮ የፈለገችው ልታደርግ ትችላለች። ግን ደግሞ እንዴት ነው ምንም የማያውቅ ልጅ በእሷ ስህተት ሊወቀስና ሊገደል የሚገባው?
ይኸውልሽ የማይሆን ተረት አታውሪ። ህሊና ህሊና እያልሽ የቀረ ፍልስፍና አትፈላሰፊ። ህሊና ዳቦ አይሆንም። እሺ?
እባክህ አሹ እኔንም ተረዳኝ። ቆይ እንዴት ነው የሰው ልጅ ሲሞት ምንም እንዳልተፈጠረ ዝም ብዬ ላይ የምችለው?
ኧረ ታዲያ እናትሽ ስትሞት ነው ምንም እንዳልተፈጠረ ልትሆኝ የምችይው?
ምን ማለት ነው ደግሞ እሱ?
እሱን በቅርቡ አስረዳሻለሁ። ትንሽ ጊዜ ታገሽ። ግን ደግሞ ሁሉንም ነገር እንዳደርግ የምታስደርግኝ አንቺ ነሽ ማለት ነው። ተግባባን?
ቆይ አሹ በፈጠረ እናት የለህም እንዴ? ቆይ ምን አድርጊ ነው የምትለኝ?
ይኸውልሽ ምርጫ አንቺ ነው። አንድ ነገር ከዚህ በኋላ አድርጋለሁ ብትይ ውርድ ከራስሽ። ምን ነው መቅደስ፣ ስለመጣሁ ደስ ያለሽ አትመስይም። ከሰላም ነው?
እኔ እንደዛ አላልኩም፣ ግን ደግሞ ከመሰለ ምን ማድረግ ይቻላል?
ቆይ ምንድን ነው የጀመራችሁት? እኔ እዚህ ቁጭ ብዬ እናንተ የቃል ጦርነት ትጀምራላችሁ እንዴ? መቅደስ፣ አንቺ ደግሞ ከመቼ ጀምሮ ነው እንደዚህ አይነት ሰው የሆንሽው?
እንዴ ሰላም፣ እየሰማሽው አይደል እንዴ? ገና ከመግባቱ የታየሁት እኔ ነኝ።
ይኸውልሽ ሰላም፣ እኔ እህትሽን እወዳታለሁ። እኔ ለእሷ ጥሩ አመለካከት አለኝ፣ ወንድሟም ነኝ። እሷ ግን ለእኔ ጥሩ አመለካከት የላትም። ተሳሳትኩ እንዴ መቅደስ?
አዎ ተሳስተሃል። አንተ በፍጹም እኔ እንደ እህት ልትወደኝ አትችልም። እኔም ደግሞ ወንድም አልፈልግም።
ስርዓት መቅደስ፣ እሱ እኮ በፍቅር ሊያወራሽ እየሞከረ ነው። ምንድን ነው አንቺ እንደዚህ የምትሆኚው?
እኔ ከሱ የሚመጣ ምንም አይነት ፍቅር አያስፈልገኝም እህቴ። አንቺ ብቻ ከወደድሽኝ በቂ ነው።
አየሻ ውዴ፣ ምን እንደምትል ብቻ ስሚያት።
መቅደስ፣ እናንተ ትልልቅ ሰዎች አይደላችሁ እንዴ? ምንድነው እንደዚህ መሆን?
እንደውም እውነቱን ልንገርህ፣ አልወድህም። ይሄን ነው መስማት የፈለገው?
ስለዚህ እኔም እጠላዋለሁ እሱም ደግሞ አይውደደኝ እያልሽ ነው በግልጽ አማርኛ ማለት ነው።
ከዛ ጋር ምንም የሚያገናኘው ነገር እንደሌለ አሳምረህ ታውቃለህ።
ቀድሞውኑ እኮ አንቺን ብዬ አይደለም እዚህ ቤት የመጣሁት ሰላምን ብዬ እንጂ። ለዛ ነው አንቺ የናቅሽኝ ቤታችን መጣ ብለሽ።
ሁለታችሁም ስርዓት ያዙ። መቅደስ፣ አንቺ ደግሞ ከዚህ በኋላ አሺን በእንደዚህ አይነት ንቀት ስታወሪ እንዳልሰማሽ እሺ?
ነው እሺ። ሰላም ግን አንዳንዴ አይንሽን ከፍተሽ ተመልከች እሺ።
ምን ማለት ነው ደግሞ እሱ?
አንድ ቀን ይገባሻል። አሁን ብነግርሽም የማታምኚኝ ነገር ነው።
አየሽ አይደል ማለት ነው እኔ ላይ ጥርጣሬ እንዲያድርብሽ ምን ያክል እንደምትጥር።
አጎቴ አሁንም ይሄን ሀሳብን አልተውክም? አሁንም ልትረዳኝ አትችልም?
ምንድን ነው የምረዳሽ? አምጾብሽ አልፈልግም ብሎ በሩን ለዘጋብሽ ሰው ታፍኛለሁ፣ አየር እፈልጋለሁ ቢል በበር ውስጥ አየር የማሾልክ ጻድቅ መስልሻለሁ?
ምናልባትም እኮ ሰላም በሩን የዘጋችው ጠልታክ ወይንም ደግሞ አምጻ ላይሆን ይችላል። ተታላ ቢሆንስ?
እሱ እኔን አይመለከተኝ። የራሷን ፍላጎት ለራሷ አሳልፌ ሰጥቻታለሁ።
አጎቴ እኔ አሹ የሚባለውን ሰውዬ በጣም ነው የምጠላው። በጣም መጥፎ ሰው ነው። ግን ሰላም ምንም ሊታያት አልቻለም። ምን እንደሆነች አላውቅም።
ቆይ መቅደስ፣ ሰላም ዘመድሽ ስለሆነች ነው አይደል እንደዛ የምትሆኚው? እስቲ በሰላም ቦታ እኔን አስገብኝና ተመልከችኝ። እኔ ዘመድሽ ብሆን እንደዚህ ትናገሪኝ ነበር?
እሺ ቆይ እኔስ ምን ላድርግ? Class መከፈቻው ሰዓት ደርሷል። ወደ ቤት መሄድ አለብኝ። ግን ደግሞ እንዴት በዚህ ሁኔታ ጥያት ሄዳለሁ?
አላውቅም። በቃ ሌላ የሚረዳ ሰው ሂጂና ፈልጊላት።
አጎቴ አውቃለሁ በጣም ተጎድተሃል። ግን ደግሞ አሁንም ቢሆን አንተና ሰላምን አንድ የሚያደርጋችሁ የጋራ ልጅ አላችሁ።
እሱ ከዚህ በኋላ ምንም ዋጋ የለውም። ሰምተሽኛል? ምንም። ሰላም ድሮ መወዳት የማፈቅራት ውድ ባለቤቴ ነበረች። አሁን ግን ለኔ ምንም ናት። የሞተች በድን ሰው ናት።
አጎቴ የእውነት የመጨረሻ ውሳኔ ይሄ ነው?
አዎ የመጨረሻ ውሳኔ ይሄ ነው። ጨርሻለሁ።
እማዬ ምን ሆነሽ ነው በእናትሽ ተጨንቀሽ የምታስጨንቂኝ?
ይኸውልህ እስኪ እኔ በጣም ደክሞኛል። አንተ ስትኖር ራሴን እየደበቅኩ፣ አንተ ደግሞ ዞር ስትል እያለቀስኩ ሰለቸኝ፣ በጣም ደከመኝ። በቃ
እማዬ የአቤል አይበቃም እንዴ? ጭራሽ አንቺ እኛን እኮ ማጽናናት ነበር አይደል የነበረብሽ? ጭራሽ ደግሞ ታለቅሻለሽ። ቢያንስ የአቤልን እስቲ እንቻለው።
ይኸውልህ እስኪ ምንም ነገር አትጨነቅ፣ ለኔ አትጨነቁ። እኔ እኮ ምንም ነገር ማረባ ነኝ። ወይ ለልጆቼ ወይ ለራሴ ያልሆንኩ ደካማ እናት እኮ ነኝ እኔ።
ኧረ እማዬ እንደዚህ አትበይ በእናትሽ። ጭራሽ አንቺ እኛን ማጽናናት ሲኖርብሽ ጭራሽ ታባብሻለሽ እንዴ ነገሩ? አይዟችሁ በርቱ ማለት ነበር የነበረብሽ አይደል እንዴ? ጭራሽ ሌላ ሀሳብ ትሆኝብኛለሽ።
ታውቃለህ እስኪ አቤልን በፍጹም በዚህ አይነት ሁኔታ አገኘዋለሁ ብዬ አስቤም አላቅም ነበር። ግን ያ ሁሉ ይሁን ብዬ ደግሞ ተቀበልኩ። አሁን ከነጭራሹ አይኔንም እንዳያይ ሆነ እኮ።
እማዬ እንደዚህ አትበይ። አቤል እንደዚህ ያለሽ ስሜታዊ ስለሆነ ነው። አቤል ስሜታዊ ካልሆነ ታውቂያለሽ አይደል ማሚ፣ ለእኔም ላንቺም ያስባል።
እሱም እኮ አልተመቸውም። እስኪ ያቺ ሰላም የምትባል እያለች እንዴት ሆኖ በሰላም ሊኖር ይችላል? እግዚአብሔር ብቻ እንባዬን በእሷ ላይ ይቁጠርባት።
እሷን ፈጣሪ የስራዋን ይሰጣታል። ቢያንስ አትዘኝ፣ እኔም ማጽናናት ነው ያለብሽ።
ይሁን እስቲ።
አቤልዬ እንዴት ነህ? ነገሮችስ እንዴት እየሄዱልህ ነው?
ያ ሁሉም ነገር እንዳለ ነው። የሚቀየር ነገር ያለ ይኖራል ብለሽ ነው ዶክተር። ዶክተር አንቺ ግን እጅግ በጣም አድርጌ ነው የማመሰግንሽ። የምሬ ነው። አንቺ ባትኖሪልኝ ኖሮ እኔ አቤል ዛሬ ላይ ወደ ራሴ አልመለስም ነበር።
ምንም አይደል።
የስነ ልቦና ስብራት ምን ያህል ከባድ እንደሆነ በታካሚዎች አውቀዋለሁ። አንተ ግን ከነዛ ሁሉ ጠንካራው ነህ።
አይ ዶክተር፣ ጥንካሬ ነው ያልሽው ካልሽ ይሁን እንጂ እኔ እንኳን የማልጠቅም ደካማ ሰው ነኝ።
ብዙ ነገር አውርተናል አቤል። በቀል መልሶ ራስን ዋጋ ያስከፍላል። ለፈጣሪ ሰጥቶ መተው ይሻላል።
ይሁን ዶክተር፣ ድጋሚ የተዘጋን ርዕስ እያነሳው መብሰልሰል አልፈልግም። ህይወቴን ሙሉ የምቆጭበትን ነገር እንዳላደረኩልሽ ተስፋ አለኝ።
በፍጹም አቤል፣ አንተ አትቆጭም። ያው አንተም በንዴት አልክ እንጂ የበቀል አይነት ልብ እንደሌለህ እኔም አውቃለሁ።
አይደል ዶክተር፣ የሰው ልጅ ሁኔታዎች ይቀይሩታል ትይኛል ነበር። እኔም ደግሞ ለመቀየር የራሴ የሆነ ምክንያት አለኝ።
ይኸውልህ አቤል፣ ምክንያቶች እኮ ወደፊት ለሚያጋጥሙ መጥፎ ነገር ዋስትናዎች ሊሆኑ አይችሉም።
እሱን አውቃለሁ ዶክተር፣ ግን ጥያቄው እኔ የምጓጓለት ህይወት አለኝ?
እሺ፣ በደንብ አለህ አቤል፣ ገና ብዙ ነገር ይቀርሃል።
ምን ለህይወቴ መፍትሄ፣ ለጥያቄ መልስ፣ ለጸሎቴ እርገት ያስፈልገኛል? ግን ምንድን ነው መፍትሄ? መልሴስ እውነት ግን ለእኔ ፈጣሪ አለ?
እሺ እባክህ፣ እንደ አባወራ ሶፋ ላይ ጎርነን ብለህ ቁጭ ብለህልኛል።
አዎ፣ ያው ሳልፈልግም ቢሆን እንግዳ ነኝ ብዬ ነው የመጣሁት። እሺ ወንድሜ፣
እሱን አለመርሳትህም አንድ ነገር ነው። ግን ያልተፈለጉበት ቦታ መገኘቱ ስሜቱ እንዴት ነው?
ምናልባት ለአንተ ብነግርህም አይገባም፣ ምክንያቱም ከምታስበው በላይ ነው።
ተው እንጂ አሽሙር መሆኑ ነው። አንተን ተሰምቶህ እኔን የማይገባኝ ማለት ነው።
እኔ አሽሙርና ተንኮል አያውቅኝም። ለሰው ልጅ የተለያየ ተሰጥኦ ነው የተሰጠው። አንተ ደግሞ ተንኮልና አሽሙሩን በደንብ አድርገህ ታውቅበታለህ።
ይኸውልህ ተንኮልና ሴራ ሳይሆን ንቁ አእምሮ ነው ያለኝ። አንተ ደግሞ ስታንቀላፋ እኔ ቀልጠፍ አልኩ።
ይሁን ግድ የለም የጊዜ ነው እንጂ የሰው ብርቱ የለውም ይባላል።
እጀ ተው እንጂ ይህንን እኮ እኔ ገና ዛሬ ነው ካንተ የምሰማው።
ገና ኖረ የምታረጋግጠው ነገር ነው። አትሸኩል። በነገራችን ላይ የቤቱን ጉዳይ እየጨረስኩላችሁ ነው። ብዙ መጨነቅ አይጠበቅባችሁ።
በገዛ ንብረታችን የምን መጨነቅ ነው? እሱን እኮ ወደ ሳይሆን በግድ ታደርገዋለህ።
ይሁን መልካም። ለማንኛውም ሚስትህን አታስጠብቃት። አንተም አረፍ በል፣ ደክሞ የለ።
እውነትህን ነው። ሚስቴ ናፍቃኛለች። በቃ ያው አንተም እንደምትናፍቃት እረዳለሁ። የኔ ማለት ያንተ ማለት ነው። አይዞህ ወንድሜ።
አይደል? ደህና እደር።
እማዬ አሁን በቃ እኔም ርቦኛል፣ አንቺም ርቦሻል። ሂጄ ምግብ ላምጣ፣ ትንሽ ጠብቂኝ እዚህ።
በፍጹም እንደው አንተን ቅር እንዳይልህ ነው እንጂ እኮ ምንም የመብላት ፍላጎቱ እኮ ሁሉ የለኝም።
እንዴ እማዬ ምን ሆነሽ ነው? ከትናንት ጀምሮ እንኳን አልበላሽም። ቢያንስ ዛሬ መብላት አለብሽ።
ምን ላድርግ ብለህ ነው ልጄ? እኔ እኮ ፈልጌ ወድጄ አይደለም፣ እንደዚሁ ለዋጥህ ብለው ጉሮሮዬ ላይ ሆኖ ይተናነቀኛል።
እንዴ እማዬ ቢያንስ ለኔ እስቲ መብላት አለብሽ። ጭራሽ ደግሞ ብርድ ስንል ምግቡ በረሃብ ደግሞ ልሞች ነው እንዴ?
እኔ የምለው ግን እስኪ ቤት እከራያለሁ ስትለኝ አልነበር እንዴ? እንዴት አረከው? ይኸው አሁን እዚሁ ከተቀመጥን እንግዲህ ስንት ቀናችን ነው?
ይኸውልሽ እማዬ ቤት ሁሉ ውድ ነው። እስከዛ እንኳን ልከራይ ብዬ ሳስብ የሚቻል ነገር አይደለም።
አትጨነቅ ልጄ። እኔ እኮ አንተን ላስጨንቅ ፈልጌ ሳይሆን እንደው ምን ላይ ደረስክ ብዬ ለመጠየቅ ብዬ ነው።
ይቅርታ እማዬ፣ ደረቴን ነፍቼ ቤት እከራያለሁ ብዬ የፎከርኩት ሁሉ ውሸት ሆነ አይደል? ያው ገንዘብ ይሰጡኛል ያልኳቸው ጓደኞች በሙሉ እንዳለ ከዱኝ።
ለዚህ ነው አይደለ ተጨንቀህ ስትጎራደድ የነበረው? እስኪ
ምን ላድርግ እማዬ፣ ጥፋቴን እኮ ሰው ሁሉ እንደራሴ ማመኔ ነው። የሚገርመው ነው ማለት ነው እማዬ፣ አሰሬ እንኳን ትንሽዬ ጊዜ ስጠኝ ነገሮችን ላስተካከል ስለው ጭራሽ ተባራ ላይ አይለኝም።
አይ የኔ ልጅ እንኳን የራሱን አንስቶ ሊሰጥህ ቀርቶ ሀቅህን እኮ ሊሰጥ የማይፈልግ ስንት ስስታም ሰው አለ።
ምን ላድርግ እማዬ፣ ብሰራ ቢያንስ ደፍሬ ቤት እከራይ ነበር። አሁን ግን ነገሮች ሁሉ እየከበዱኝ ነው።
ወይ ፈጣሪ፣ ስራው እኮ እንደው ድንቅ ነው። አሁን የኔ ህይወት እንደው በእውነት ይስተካከል ይሆን?
ወይ እማዬ፣ የምሬ ነው የምልሽ፣ አንድ ቀን ህይወታችን በጣም ይስተካከላል። እንደውም የተሻለ ኑሮ ነው የምንኖረው እማዬ። ፈጣሪ ለኛም ያውቅልናል።
እሱ ያውቃል።